አሸባሪው የህወሓት ቡድን ዳግም ወረራ በመፈጸም የትግራይ ወጣትን ወደ ጦርነት እየማገደ ነው። ቡድኑ ባለፉት ቀናት የሚፈጽመው ትንኮሳ አሳሳቢ ደረጃ ላይ ከመድረሱም በላይ በዓለም አቀፍ ተቋማት ላይ የሚፈጽመውም ዝርፊያ ኢትዮጵያውያን ብቻ ሳይሆን ዓለም አቀፉን ማህበረሰብንም አስቆጥተዋል። የኢትዮጵያ መንግስት ባለፉት ወራት ችግሩን በሰላም ለመፍታት የተቻለውን ያህል ጥረት ቢያደርግም በየጊዜው በህወሓት አመራሮች አማካኝነት አልተሳካም። የትግራይ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ ጌታቸው ንጉሰ በተለይ ከፋና ጋር ባደረጉት ቆይታ የህወሓት ሽንፈት የጀመረው ዛሬ ሳይሆን ከ2007 ምርጫ ማግስት ጀምሮ ነው። እንደ ኃላፊው ገለጻ የህወሓት ሽንፈት በዋናነት ፖለቲካዊ ነው።
ህወሓት ያልተረዳው ወይም ደግሞ ህወሓትን የሚደግፉ አካላት ያልተረዱት ምንድን ነው? በአሁኑ ሰዓት ህወሓት የወደቀው በጦርነት አይደለም፣ የፖለቲካ ኪሳራ ነው የገጠመው ማለት ነው። ፖለቲካ ኪሳራ ደግሞ ከምርጫ 2007 ማግስት ጀምሮ ነው ይህን የፖለቲካ ኪሳራ የገጠመው። 100% አሸነፍን ባለ ማግስት ነው እንግዲህ በየአካባቢው ወጣቶች ተደራጅተው ማመጽ የጀመሩትና የተለያዩ ተቃውሞ እንትን የበዙበት ማለት ነው። ከዛ ጀምሮ ነው እንግዲህ የፖለቲካ ውድቀቱ exercise እየተደረገ መጨረሻ ላይ እስከ 2010 ያው ጠቅሎ እስኪወድቅ እንትን የተደረገበት ማለት ነው። So አሁንም understand ማድረግ ያለባቸው specially የትግራይ ወጣቶችም የእሱ ደጋፊዎችም መሆን ያለበት የፖለቲካ ውድቀት ወይም ደግሞ የፖለቲካ ኪሳራ መፍትሄው የፖለቲካ መፍትሄ ነው።
ከለውጥ ማግስት ጀምሮ የፌዴራል መንግስት ህግ ማስከበር የጀመረው በትግራይ አይደለም ያሉት ኃላፊው የትግራይ የህግ ማስከበር ዘመቻ ከመጀመሩም በፊት በሌሎች አካባቢዎች ህግ የማስከበር ስራ ተሰርቷል ብለዋል። በአገሪቱ ከተካሄዱ የህግ ማስከበር ዘመቻዎች አንጻር ችግሮችን በሰላም ለመፍታት ለህወሓት የተሰጠውን ያህል እድል ለማንም እንዳልተሰጠ የትግራይ ህዝብ ሊገነዘብ ይገባል።
ፌዴራል መንግስት መጀመሪያም የህግ ማስከበር ዘመቻው የጀመረው እዚህም የትግራይ ህዝብም understand ማድረግ ያለበት በትግራይ አይደለም። ሁሉም በየአካባቢው የነበረው ችግር የሚፈጥር አካል የህግ ማስከበር እርምጃ ተወስዷል። ከሶማሌ ክልል ጀምሮ ነው የተጀመረው ማለት ነው። ስለዚህ ሶማሌ ተጸዳ። ከዛ በኋላ ደግሞ እንደ ህወሓት ግን ይህ ሁሉ የህግ ማስከበር ዘመቻ ሲደረግ እንደ ህወሓት የተለመነ አካል ግን የለም።
ከጦርነቱም በኋላ በትግራይ ህዝብ ላይ ከባድ ጉዳት ደርሷል ያሉት ኃላፊው ለዚህም ተጠያቂው ራሱ ህወሓት ነው ብለዋል። በቀጣይም ህወሓት ከአመፅና ሴራ ሊወጣ ስለማይችል የትግራይ ህዝብ ይህን በመገንዘብ በቃ ሊለው ይገባል።
300,000 ወጣት ጨርሰናል ብለዋል እንግዲህ እና ይህ ምንድነው ለወጣቱ ለህብረተሰቡ ምንም አይነት ክብር እንደሌለ ነው የሚያሳየው። አባቶች እናቶች ያለ ልጆች እንዲቀሩ፣ ወላጆች ደግሞ ያለ ጧሪ ያለ ቀባሪ እንዲቀሩ እያደረገበት ያለ ሁኔታ ነው ያለውና አሁንም በሶስተኛ ጊዜ እያነሳሳ ያለው ይህን ነው ማለት ነው። እነሱ የሚዝናኑበት በፈለጉት እየተዝናኑ ነው። መቀሌ ላይ ልጆቻቸው እየደነሱ ነው፣ የባለስልጣናቶች ልጆች። የድሃው ልጅ ግን መሀል ከተማ ላይ እያነከሰ ነው ማለት ነው።
የህወሓት ቡድን ጥቅምት 24 2013 ዓ.ም በእብሪት የመከላከያ ሰራዊት ላይ ጥቃት ከፈጸመ በኋላ ተደጋጋሚ ሽንፈቶችን ቢያስተናግድም አሁንም አለሁኝ የሚል መልእክት ለማስተላለፍ ጦርነት ጀምሯል።